በቃ በረከት የለኝም፣ ሰላም የለኝም፣ ጤና የለኝም፣ ይሄን አጣው፣ ይሄ ጎደለ፣ ይሄ ወደዛ፣ ይሄ ወደዚህ፣ በቃ ከውስጥ በኩል ይንጫጫል። የእርሱ ድምጾች ብዙ ናቸው። ማረኝን አንደበታችሁ ላይ እንዲመጣ አይፈልግም። ማረኝ ካላችሁ ልትማሩ ነው። ማረኝ፣ ይቅር በለኝ፣ በቃ ጊዜ አለቀ፣ ፍሬ ሳላፈራ፣ ስራ ሳልሰራ፣ ሳልመጸውት፣ እምነት ሳይኖረኝ አንተ ልትመጣ ነው፣ እኔም መሄጃ የቀረበ ክፉ መንፈስ ሊነጥቀኝ ነው፣ ስጋህን ሳልበላ ደምን ሳልጠጣ አይደለም ጥያቄያችን። ለምን ውስጥ ላይ ያለው እንደውም እንዳትቀርቡ ነው ምክንያት የሚደረድረው አይደለ? እንዳትቀርቡ እኮ እንዳትበሉ እንዳትጠጡ ከፈለገ ሚስት ከሆንሽ በባልሽ ላይ ሆኖ እንቅፋት ይሆንብሻል። አልቆርብም ይልሻል። አንቺም ደግሞ እሱ ካልቆረበ ብለሽ ወደኋላ ወይም አንቺ ላይ ሆኖ ሌላ ምክንያት ይደረድራል። እንዳትቀርቡ ወደ ስጋው ደግሞ በአንድ ሆናችሁ እንዳትቀርቡ ምቀኛ ይሆንብናል ማለት ነው። ኃጢአትና በደላችንን ብቻ እያሰብን ከሆነ ማረኝ የምንለው ኃጢአትና በደላችንን ዝቅ ያደርገናል። በቃ ለምን ትጸልያለህ? እንዲህ ኃጢአት ሰርተህ፣ እንዲህ ሁሉ ነውር አድርገህ፣ ይህ ሁሉ በደል በድለህ፣ ይህ ሁሉ ዘሙተህ ሰርቀህ፣ ይህ ሁሉ ገንዘብ እንዲህ አድርገህ ተሳድበህ፣ ይህ ሁሉ አስነዋሪ የሆነ ነገር እንኳንስ ለእግዚአብሔር ፊት ለካህን ቀርበህ ለመናገር የሚከብድ ኃጢአት ሰርተህ እንዴት ትጸልያለህ ይላል። እግዚአብሔር ከኛ ጋር ነው ያለው። እግዚአብሔር አባቶቻችንን ካህናትን ሰጥቶናል። ከኛ ጋር ነው ያለው። አባቶች በካህናት በኩል ይታረቀናል። እየለመነን እኮ የሚታረቀው ምን አይነት የፍቅር አምላክ ነው! እየለመነን አባቶቻችን ካህናትን ሰጥቶን እየለመነን ይታረቀናል። ኧረ ንስሐ ግቡ ማለት ምን ማለት ነው? ኖ ታረቁኝ ማን አለ እንደዚህ በድለ ነው አስቀይመ ነው የእርሱ የሆነውን ነገር ነጥቀን ለክፉ መንፈስ ገብረን ጊዜያችንን፣ ዘመናችንን፣ እውቀታችንን፣ ማንነታችንን በባህሩ ላይ ማለት ነው ከንፋስና ከማዕበሉ ጋር ፍቅር ፈጥረን እቺ ከብልጭልጩ ዓለም ጋር ህብረት ፈጥረን እግዚአብሔርን ትተነው በኑሯችን ውስጥ ሳናስቀድመው ዘመናቶች አልፈው ዛሬም እግዚአብሔር ምን ይላል? ኑ ንስሐ ግቡ ታረቁ ይላል። ሁሌም ስንጸልይ ከኃጢአትና ከበደላችን በላይ የእግዚአብሔር ምሕረትና ቸርነትን እናስብ። እርሱ አብዝቶ የበደለን አብዝቶ ይቅር ይላል። ይህ ማለት አብዝተን እንበድል ማለት አይደለም። ግደል ተብሎ የተላከ መንፈስ እዚህ ጋር ነው የሚወጋ። በምግብ በመጠጥ የገባው መተት ሆድ ላይ ነው መርዙ የሚቀመጠው። ሆድ ላይ መርዙ ይቀመጣል፣ ግን መንፈሱ የታዘዘበት ስፍራ ይቀመጣል። እስራት ከተባለ እግር ላይ ይቀመጣል። አብራት አንክርታት ከተባለ እግርሽ ላይ ይቀመጣል። የአእምሮ መተት ከሆነ የተላከው አእምሮን ይዛል። መንፈሱን የሚቀመጠው እዚህ ላይ በቃ ጸጥ አድርገው እንዳይተነፍስ ግደለው ከሆነ ልብ ላይ እዚህ ይቀመጣል። ከዛ ልብ መተንፈስ አትችይም። መስገድ ከ200 በላይ መስገድ አትችይም። ከ100 በላይ መስገድ ተራራ ይሆንብሻል። ግን ስግደት ስታስበው ማታ ስትገባ ቤት ተራራ ይሆንብሃል። ስግደትን በቃ እንደ ትርፍ ነገር እናየዋለን። መንበርከክን እኮ ነው። በረከቱን አምጣ ስለበው የተባለ ከሆነ እጅ ላይ ይቀመጣል። እጅ ላይ በረከትን የሚወስድ አጋንንት እጅ ላይ ነው የሚቀመጠው። እንዳይቆም እንዳይቀመጥ፣ ስራን እንድታጡ፣ እንዲባዝን፣ ሰው እንዳይሆን፣ ብኩን እንዲሆን ከተባለ ወገብ ላይ ይቀመጣል። በቃ ቆማችሁ ነው የምትሰሩት፣ ወይ ቁጭ ብላችሁ ወይ ቆማችሁ። ስለዚህ አጋንንቱ እዚህ ጋር ይቀመጥና በሽታ ይሆንብሃል። ገንዘብን ደግሞ በዛ በኩል ይሰልባል። ዲስክ ምናምን ይባላል ማለት ነው። ስለዚህ ባጣነው ሰላም ምክንያት እግዚአብሔር ረሳኝ፣ እግዚአብሔር ተወኝ አትበሉ። እግዚአብሔር የለም እንዲህ ብላችሁ አትጠራጠሩ። እምነት ያስፈልገናል። እግዚአብሔርም በባህሩ ላይ ታላቅ ንፋስን አመጣ፣ በባህሩም ላይ ታላቅ ማዕበል ሆነ፣ መርከቢቱም ልትሰበር ቀረበች። መርከበኞቹም ፈሩ። ምን ሆኖ ምን ሆኖ? ዮናስ ግን እምነት ነበረው። እግዚአብሔር እንደሚያድነው፣ እግዚአብሔር እንደማያጠፋው፣ እግዚአብሔር እንደማይተወው የፈለገውን ያክል ማዕበሉ ቢበዛ፣ ወጀቡ ቢበዛ፣ ንፋሱ ቢበዛ እግዚአብሔር እንደማይተወው ስለሚያውቅ አልፈራም። ዮናስ አልፈራም። ይልቁን ምን ሆነ? ወደ መርከቡ ውስጠኛው ክፍል ወረደ። ወደ ውስጠኛው ክፍል ወረደና ጦሽ ያለ እንቅልፍ ተኛ።
ዘንዶን አሸንፏል፣ ስሙን በክብር ጽፏል። ዘንዶን አሸንፏል፣ ስሙን በክብር ጽፏል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ መምህራችን መምህር አስራተ ገብርኤል፣ የተከበራችሁ ሊቃውንተ ቤተ ክርስቲያንና እንዲሁም የእግዚአብሔር መንጋዎች፣ የእግዚአብሔር ልጆች እንደምን አደራችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት አደረሳችሁ? አሜን። እግዚአብሔር ይመስገን ብለን ያው ቅዱስ የሆነውን ስሙን እንድናመሰግን እግዚአብሔር ይመስገን ብለን ስሙን እንድንጠራ የፈቀደልን ልዑል አምላካችን ያው ባህሪ እግዚአብሔር ስሙ የተመሰገነ ይሁንልን።
እናቱ እናታችን እመ አምላክ ወላዲተ ቃል ወላዲተ ክርስቶስ የሁላችን እናት የሁላችንም ድልድይ ክርስቶስን ያየንባት አማናዊቷ ታላቋ እናታችን ድንግል ማርያም ስሟ የተመሰገነ ይሁንልን። እግዚአብሔር ባለሟሎች፣ የእግዚአብሔር መልእክተኞች፣ ቅዱሳንና ሐዋርያት፣ ጻድቃን፣ ሰማዕታት እግዚአብሔር ቅዱስ ቃሉን ሰምተው በቅዱስ ቃሉ ጸንተው የኖሩ እግዚአብሔርን በመተማመን በየሸንተረሩ በየገዳሙ ኑረው እግዚአብሔር ጸጋና ክብርን ያጎናጸፋቸው ቅዱሳን ጻድቃን ስማቸው የተመሰገነ ይሁንልን። እንግዲህ መርሃ ግብራችን የታች ያለውን አገልግሎት ጨርሰናል ማለት ነው። አሁን የምትጠመቁ ተጠምቃችሁ ከታች ያላችሁ ትመጣላችሁ። ቄደርም ሆነ ሁልጊዜም የምንጠበለውን ጸበል እሱን ተጠምቀን ወደዚህ መምጣት አለብን። የራቅን ቀረብ ብለን አሁን የመጀመሪያውን ትምህርት ነው የምንማረው። ትምህርቱን መምህራችን የምንወዳቸው የምናከብራቸው መምህር አስራተ ገብርኤል ተገኝተውልናል። በእውነት በዚህ ጊዜ በዚህ ሰዓት እንዲህ የሚያገለግል አባት ወንድም የለም እና እንግዲህ እሳቸው ደግሞ እግዚአብሔር እናታችን ኪዳነ ምሕረት አምጥታቸዋለች። አገልግሎታቸውን በደንብ ተከታተሉ። አዎ አገልግሎቱ የፈውስም የትምህርትም የበጎ ስራም ማለት ሁሉም ነው፣ ሁለገብ ነውና በዚህ ስራ ሁላችንም ወንድማችን መደገፍ አለብን። ወንድማችን ከጎናችን ሆነን ማበረታታት ማበርታት ያስፈልገናል። እኛም መዳን አለብን። መምህራችን ተገኝተዋል። አሁን የመጀመሪያውን ትምህርት አስተምረውን ከዛ ወደሚቀጥለው ፈውስ አገልግሎት እንሄዳለን ማለት ነው። አሁን ወደ መምህራችን ወስዳችኋለሁ። እግዚአብሔር ከሁላችን ጋር ይሁን። ወደ መምህራችን እግዚአብሔር
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መምህር ዘላለም ጌትነት የደብራችን ስብከተ ወንጌል ክፍል ኃላፊ፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ከዚህ የተሰበሰባችሁ ማህበረ ምዕመናን በድጋሚ እንደምን አደራችሁ? እንደምን ሰነበታችሁ? እንደምን እስከዚህ ሰዓት ደረሳችሁ? እግዚአብሔር ይመስገን ብለን እንድናመሰግነው የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ስም የተመሰገነ ይሁን። እግዚአብሔር አምላክ በረዳን መጠን እንግዲህ ለተወሰኑ ደቂቃዎች የእግዚአብሔርን ቃል እንማማራለን። የሚያስተምር ማን ነው? የሚገስጽ ማን ነው? የሚመክረን ማን ነው? አዎ እግዚአብሔር ነው የሚመክረን። እግዚአብሔር ነው መልካሙ ነገር ሁሉ እንድንሰራ የሚያግዘን እግዚአብሔር ነው። ስለዚህ አምላካችን እግዚአብሔር ከመካከላችን ተገኝቶ ለእኔ ተናጋሪ አንደበትን ለእናንተ ሰሚ ጆሮ ለሁላችንም አስተዋይ ልቦናውን ያድለን። ለትምህርታችን የሆነን ቃል የምናገኘው ማርቆስ ወንጌል ምዕራፍ 4 ከቁጥር 38 ላይ ያለውን ቃል ይዘን መነሻ አድርገን የምንማማረው ቃሉ እንደዚህ ይላል፣ ወደ ማዶ እንሻገር ይላል። እስቲ ቃሉን አንድ ላይ በጋራ እንበል። ወደ ማዶ እንሻገር። አንድ ላይ ወደ ማዶ እንሻገር። አዎ ይህንን ቃል የተናገረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። እንግዲህ ደቀ መዛሙርቱን ይዞ በምሳሌያዊ አነጋገር ብዙ ነገር ያስተማራቸው ቆየ ሰነበተና በኋላም ደቀ መዛሙርቱን በመሸ ጊዜ ወደ ማዶ እንሻገር አላቸው። ወደ ማዶ ለመሻገር የተዘጋጁ ታንኳዎች ነበሩ። ሕዝቡንም ትተው በታንኳይቱ ውስጥ እንዳለ ወሰዱት። ሌሎቹም ታንኳዎች ከእርሱ ጋር ነበሩ ይላል። ወደ ማዶ እንሻገር። ወደ ማዶ ለመሻገር ለመጠቀም ምቹ የነበረው ታንኳ ነበር። ምክንያቱም ከመካከል ምን ነበረ? ባህር ነበር። በባህር ላይ ለመሻገር ምቹ የሆነ መጓጓዣ ምንድን ነው? ታንኳ አይደለ? ታንኳ ነው። ታንኳ ማለት እንግዲህ በባህር ላይ ስትሻገሩ ክብደት አለው። ክብደት ያለው ነገር ሁሉ ውሃ ላይ ሲቀመጥ፣ ባህር ላይ ሲቀመጥ መስጠም አለበት አይደል?
ግን እንዳይሰጥም አድርጎ የሚይዝ መጠን ያለው ነው። የታንኳው ሰዎችን የመያዝ እቃዎችን የመያዝ አቅም የተወሰነ ነው። ከዛ ገደብ በላይ ሲሆን ታንኳው ምን ይሆናል? ምን ይሆናል? ይሰምጣል። በዚህ ምክንያት ብቻ ነው እንደሚሰምጠው። ታንኳ በምን በምን ምክንያት ሊሰምጥ ይችላል? ማዕበል ሲነሳ፣ ወጀብ ሲነሳ፣ ንፋስ ሲነሳ ምን ይሆናል? ይሰምጣል። ወደ ማዶ ለመሻገር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ይዞ ጉዞ ጀመረ። እንግዲህ ታንኳን ስንመለከት በኦሪት በብሉይ ኪዳን በዚህ በትንቢተ ዮናስ ምዕራፍ 1 ቁጥር 5 ላይ ዮናስ የእግዚአብሔርን ትእዛዝ ላለመቀበል ፈርቶ በታንኳ ከነበረበት ስፍራ ሸሽቷል። እግዚአብሔር በባህሩ ላይም ታላቅ ንፋስ ተነስቶ ማዕበል ሲነሳ ዮናስም ደግሞ በጣም በሚገርም ሁኔታ ወደ ውስጥ ገብቶ ወደ ውስጠኛው ክፍል በተመቻቸ ሁኔታ ማዕበል መነሳቱን እኮ እያወቀ ነው። ተነስቷል። ማዕበል ግን ተኝቷል። ዮናስ የተሻገረበትና ታንኳውን ወይም መርከቡን ተጠቅሞ የሸሸበት ምክንያት በእግዚአብሔር ላይ እምነት ስለነበረው ነው። ከኔ ጋር ናችሁ? በእግዚአብሔር ላይ ምን ስለነበረው? ግን ለነነዌ ሕዝብ ሂድና ንስሐ ግቡ ብለህ ንገራቸው፣ ኃጢአታችሁ በዝቷልና ንስሐ ግቡ እኔ እምራችኋለሁ ብለህ ተናገር አለ። ዮናስም የእግዚአብሔርን ትእዛዝ ሰማና አሁን ሄጄ ንስሐ ግቡ ብዬ ብላቸው አንተ መሐሪ ነህ፣ ይቅር ባይ ነህ፣ ንስሐ ባይገቡም እኮ ትታገሳቸዋለህ። ንስሐ ቢገቡም ይቅር ትላቸዋለህ፣ ንስሐ ባይገቡም ትታገሳቸዋለህ። ትዕግስትን አይተው አይ በቃ ይኸው አንተ ውሸታም ነህ ዮናስ ውሸታም ነህ ብለው ምሕረትን አይተው እኔን ውሸታም ይሉኛል። ስለዚህ አንተ መሐሪ አምላክ ነህ፣ ይቅር ትላቸዋለህ። እኔ ይቅር ስለምትላቸው እኔ ደግሞ ሂዱ ብዬ ንስሐ ግቡ ብዬም አልጮህም፣ አልናገርም። ስለዚህ በአንተ እምነት አለኝ፣ አንተ ትምራቸዋለህ፣ ታድናቸዋለህ ብሎ አልናገርም ብሎ ሸሸ። ከኔ ጋር ናችሁ? ስለዚህ የሸሸው አንድም በውስጡ በእግዚአብሔር ስለሚያምን ነው። በእግዚአብሔር አምኖ ማዕበሉ ወጀቡ ሲነሳ ዮናስ ወደ ውስጠኛው ክፍል ወርዶ ተኛ። እንዲህ ነው የሚለው፣ እግዚአብሔርም በባህሩ ላይ ታላቅ ንፋስን አመጣ፣ በባህሩም ላይ ታላቅ ማዕበል ሆነ፣ መርከቢቱም ልትሰበር ቀረበች፣ መርከበኞቹም ፈሩ። ምን ሆኑ? ምን ሆኑ? ዮናስ ግን እምነት ነበረው። እግዚአብሔር እንደሚያድነው፣ እግዚአብሔር እንደማያጠፋው፣ እግዚአብሔር እንደማይተወው፣ የፈለገውን ያክል ማዕበሉ ቢበዛ፣ ወጀቡ ቢበዛ፣ ንፋሱ ቢበዛ እግዚአብሔር እንደማይተወው ስለሚያውቅ አልፈራም። ዮናስ አልፈራም። ይልቁን ምን ሆነ? ወደ መርከቡ ውስጠኛው ክፍል ወረደ። እየሰማችሁ ነው። ወደ ውስጠኛው ክፍል ወረደና ጦሽ ያለ እንቅልፍ ተኛ። በጣም አይገርምም? እንዴት ነው አንድ መርከብ በማዕበል ሲናወጥ ማዕበሉ ላይ ሆናችሁ ጌታ ሆይ አድነኝ ማረኝ ትላላችሁ እንጂ ትተኛላችሁ እንዴ? ይተኛል? ይከብዳል አይደለ? ዮናስ ግን እምነት ነበረው እግዚአብሔር። እግዚአብሔር ቸርነቱን ምሕረቱን ያውቅ ነበረ። ስለዚህ ከዚህኛው ክፍል የምንረዳው ምንድን ነው? በእግዚአብሔር ካመንን የማዕበሉን፣ የወጀቡን፣ የነፋሱን በኑሯችን ውስጥ ያለውን መከራውን እግዚአብሔር እንደሚያሳልፍልን ምሕረቱና ቸርነቱን ተማምነን ሰላማዊ የሆነ ኑሮ ለመኖር መታገል እንዳለብን ይሄ ክፍል ያስረዳናል። በኋላም እንግዲህ መጡና እርስ በርሳቸው ይህ ክፉ ነገር በማን ምክንያት እንዳገኘን እናውቅ ዘንድ ኑ አሉ። ይህ ምን ነገር? ይህ ምን ክፉ ነገር? ይህ ምንድን ነው? ሰዎቹ ለእነሱ ምንድን ነው? ክፉ ነገር ነው። ማዕበሉ፣ ንፋሱ፣ ወጀቡ፣ በቃ መርከቢቷ መናወጧ በመርከብ ውስጥ ለተሳፈሩት ለነጋዴዎች ክፉ ነገር ነው። ክፉ ነገር ነው። ለማያምኑት በኑሯቸው ውስጥ የሚገጥማቸው ፈተናና ውጣ ውረድ፣ እንቅፋት ክፉ ነገር ነው። እምነት ለሌላቸው መጨነቃቸው ክፉ ነገር ነው። እምነት ለሌላቸው እጅ እግራቸው መያዛቸው በኑሯቸው ውስጥ በቤተሰብ፣ በትዳር፣ በእውቀት፣ በስራ፣ በመንገዳቸው መፈተናቸው እንደ ክፉ ነገር ነው የሚቆጥሩት። እምነት ለሌላቸው እነዛ ለፈሪዎቹ ማለት ነው። ነጋዴዎቹ ፈርተው ነበር። ታዲያ ዮናስ ግን ያው በመርከብ ውስጥ ምን እያደረገ ነበር? ተኝቶ ነበር። ከኔ ጋር ናቸው አይደል? በኋላ ዕጣ እንጣጣል ተባባሉ። ዕጣም ተጣጣሉ። ዕጣም በዮናስ ላይ ወደቀ።
በዮናስ ላይ ወደቀ። እንግዲህ ተመልከቱ፣ ዮናስም እንግዲህ እጣው በእሱ ስለወደቀ አልዋሸም፣ አልቀባጠረም። ተናገረ ማንን እንደሚያመልክ፣ እሱ የሚያመልከው አምላክ ማን እንደሆነ፣ ወጀቡን፣ ንፋሱን፣ ማዕበሉን፣ ታንኳውን እነሱን ጭምር የፈጠረውን አምላክ እንደሚያመልክ ተናገረ። እኔን አንስታችሁ ወደ ማዕበሉ ብትጥሉኝ ማዕበሉ ጸጥ ይላል አለ። ከኔ ጋር ናችሁ? ጸጥ ይላል። አሁንም በእግዚአብሔር ላይ እምነት አለው። ወደ ማዕበሉ ቢጣልም ወደ ወጀቡ ቢጣልም እግዚአብሔር እንደማያጠፋው ምሕረቱን ቸርነቱን ያውቃል። ስራ አለዋ ሰጥቶታል። ለሰዎች መዳን ምክንያት ስላደረገው ዮናስ ስራ ስላለበት ያልተቋረጠ ስራ ስላለ እግዚአብሔር እንደማያጠፋው ያውቃል። ታዲያም እግዚአብሔር በአሳ ነባሪ ሆድ ውስጥ አስቀመጠው። አሳ ነባሪ ዋጠው። 3 ቀን 3 ሌሊት በአሳ ነባሪ ውስጥ ኖረ እያለ እያለ ታሪኩ ይቀጥላል። አሁን ስለ ታንኳይቱ ልነግራችሁ ነው። ስለ ታንኳው፣ ስለ ማዕበሉ፣ ስለ ንፋሱ። እንግዲህ በዮናስ ውስጥ የነበረው እምነት እንዳይጠፋ እግዚአብሔር ምሕረትና ቸርነቱ እንደሚያኖረው ተማምኖ እምነት ስለነበረ በውስጡ ሰላማዊ እንቅልፍ ተኛ። ሰላማዊውን እንቅልፍ በእግዚአብሔር ላይ እምነት ካለን ሰላማዊ እንቅልፍ እንተኛለን። መኝታችንም ይስማማናል፣ የምንበላውም ይስማማናል፣ የምንጠጣውም ይስማማናል፣ የምንሰራውን በረከት አለው። እግዚአብሔር በሰጠን ነገር አንጨነቅም። አሁን ጌታችን ምን አለ? ወደ ማዶ እንሻገር አላቸውና ሕዝቡን ትተው በታንኳይቱ ውስጥ እንዳለ ጌታችን ወሰዱት። ሌሎችም ታንኳዎችም ከእርሱ ጋር ነበሩ። ብርቱ አውሎ ነፋስም ተነሳና ውሃ በታንኳይቱ እስኪሞላ ድረስ ማዕበሉ በታንኳይቱ ይገባ ነበረ። በታንኳይቱ ምኑ ይገባ ነበር? ምኑ ይገባ ነበር? ውሃ እኮ ነው። ውሃው መሻገሪያ እኮ ነው። መንገድ ነበረ፣ መንገድ ነበረ። በመንገዱ ላይ እምነታቸው የጠነከረ ስላልነበረ ይፈሩ ስለነበር፣ አዎ ንፋሱ ሲነሳ ውሃ መድኃኒት እኮ ነው። ውሃና መንፈስ ቅዱስ ሲቀላቀሉ የእግዚአብሔር ልጅ እንድትሆኑ ኃይል ይሆናችኋል። ውሃ ከመንፈስ ቅዱስ ጋር ውህደት ያለው ነው። የእግዚአብሔር መንፈስ በምን ላይ ነው ያለው? በምን ላይ ነው ያለው? በውሃ ላይ ነው። እኛን ሊያድነን ሲፈልግ ልጅ ያደርገናል፣ ያጠምቀናል፣ ያጥበናል፣ ንጹሕ ያደርገናል። ኃጢአትና በደላችን ሲበዛ ደግሞ በውሃው በኩል ይቀጣናል። ውሃ የእግዚአብሔር መንፈስ ያለበት ነው። እኛ እምነት ካለን በንስሐ የምንመላለስ ከሆነ ወደ እግዚአብሔር ቤት መቅረብ የምንፈልግ ከሆነ መሻገሪያችንን እግዚአብሔር ሰላማዊ ያደርገዋል። አሁን እምነት ስለሌላቸውም በመንገድ ላይ እንግዲህ ይፈተኑ ዘንድ ግድ ስለሆነ በታንኳይቱ ውሃው መሙላት ጀመረ። አሁን እንደዚህ አሉ። እርሱም በስተኋላ ትራስ ተንተርሶ ተኝቶ ነበረ። በጣም ይገርማል። እየሰማችሁ ነው። ማዕበሉ ተነስቶ ወጀቡ ተነስቶ ያ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ ሰው የሆነው ጌታ እኛን ለማዳን የመጣው አምላክ በመርከቡ ላይ ሆኖ ተኝቶ ነበር። ነገር ግን መርከቡ ምን እየሆነ ነው? እየተናወጠ ነው። መርከቢቷ እየተናወጠች ነው። ደቀ መዛሙርቱ ተጨነቁ፣ ፈሩ ፈሩ። እርሱም በስተኋላ ትራስ ተንተርሶ ተኝቶ ነበር። አንቅተውም መምህር ሆይ ስንጠፋ አይገድህምን አሉት። ከኔ ጋር ናቸው። መምህር ሆይ አሉት። አሁን በተጨነቁ ጊዜ፣ በጭንቀታቸው ጊዜ፣ እንቅፋት በገጠማቸው ጊዜ፣ ንፋሱ ማዕበሉ ወጀቡ በበረታ ጊዜ ወጀቡን ማዕበሉን ንፋሱን ጸጥ የሚያደርጉበትን ኃይል ሰጥቷቸዋል። ግን ዘንግተውታል። ዮናስ በእግዚአብሔር ላይ እምነት ስለነበረው ምን አለ? ውስጥ ላይ ገብቶ ተኛ፣ እንቅልፉን ተኛ። ከኔ ጋር ናቸው። ደቀ መዛሙርቱ ግን መምህር ሆይ ስንጠፋ አይገደንም አሉት። ጌታችንም ነቅቶ ነፋሱን ገሰጸው፣ ባህሩንም ዝም በላለው፣ ጸጥ በላለው። ነፋሱንም ተው፣ ታላቅ ጸጥታም ሆነ። ክብር ለመድኃኔዓለም ይሁን። እግዚአብሔር አምላክ በኑሯችን ውስጥ እንዲህ ማዕበል፣ ነፋስ፣ ወጀብ ሆኖብን የሚያስጨንቅን ጠላት ጸጥ ያርግልን። በእውነት እግዚአብሔር ሲናገር እግዚአብሔር ሲያዝ ነገሮች ሁሉ ይታዘዛሉ። ውሃውም ታንኳውም ነፋሱም ሁሉም ነገር ጸጥ አለ። እዛም እንዲህ የምትፈሩት ስለምንድን ነው? እንዴትስ እምነት የላችሁም አላቸው። ምን አላቸው? እምነት የላችሁም አላቸው። አያችሁ፣ ለካስ እምነት በውስጣቸው እርሱ ያስቀመጠውን እምነት ቢጠቀሙበት ኖሮ ነፋሱን ማድረግ ይችሉ ነበረ፣ ጸጥ ማድረግ ይችሉ ነበረ።
ልክ እንደ ዮናስ ራሳቸውን ሰጥተውም ሊሆን ይችላል። ራስን በመስጠት ለእግዚአብሔር ትእዛዝ አንዳንድ ጊዜ በጣም ከበድ ያለ ነገር ቢሆን፣ በጣም ከባድ የሆነ አስጨናቂ የሆነ ነገር ቢሆን ትእዛዙ ከእግዚአብሔር ከሆነ እንደ አብርሃም ልጆቻችን እንደ መሰዋት እኮ ትእዛዝ አይሰጠንም። እኛ ይሰጠናል እንዴ? ልጅን አምጥተህ ሰዋልኝ ተብለናል። ማን ነው የሚቀበል በዚህ ዘመን? ልጅን አምጥተህ ሰዋልኝ ሲለው እኮ አብርሃም ልጁን በተራራ ወሰደው ሊሰዋው፣ የራሱን የገዛ ልጁን ማለት ነው። አሁን በውስጥ በኩል እምነት እንዳይኖራችሁ ክፉ መንፈስ ይዋጋችኋል። ሐዋርያቱ በሚያዩት በዓይኖቻቸው በኩል ውጊያ ነበረ። የሚያዩትን እይታዎቻቸውን በእምነት ዓይን አይተው ከዚህ ማዕበል ከዚህ ነፋስ እግዚአብሔር ያሻግረናል፣ ይሄንን ክፉን ሰዓት ክፉን ጊዜ ጸጥ በል፣ በማን ስም? በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም ጸጥ በል ቢሉት እኮ ጸጥ ይላል። እንግዲህ የምትፈሩት ስለምንድን ነው? ስለምንድን ነው የምንፈራው? ስጋን የሚገድሉትን አትፍሩ ተብለናል። ይሄ የለበስነው ስጋ እኮ ጥቂት ዘመን ነው ከኛ ጋር የሚኖረው። ጸጥ ይላል። የሆነ ሰዓት እኮ በቃ ሬሳው እንባላለን፣ ስማችንም አይነሳም። ነፍስ ከስጋ ትለያለች። ነፍሳችን የሚገድለውን ኃጢአትን እንፍራ እንጂ ሌላውን ነገር ለምንድን ነው የምትፈሩት አለ። አይነ ጥላውን ለምን ትፈሩታላችሁ? ቡዳውን፣ መተቱን፣ ክፉን፣ ልክፍቱን፣ የመናፍስቱን ጥቃት ማዕበል ወጀብ የሆነብንን የክፉ መንፈስ ጥቃት መፍራት አይደለም። ምንድን ነው ማድረግ ያለብን? በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም ጸጥ በል። በውስጥ በኩል እምነት እንዳይኖር የተሰጠህን ነገር ስላጣ፣ በመጣህበት መንገድ እንቅፋት ስለበዛብህ፣ በኑሮ ውስጥ ጉስቁልና ስለበዛ፣ ምድራዊ ህይወትሽ ሬት ሬት ካለሽ ማለት ነው። እግዚአብሔር የሌለ አንዳንድ ጊዜ እኮ ይሄ በታንኳይቱ ላይ የተኛው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደማይሰማ ሆኖ ነው። ይሰማል አይሰማም? ግን ያ ላይ ነፋሱን አላየም፣ ማዕበሉን አልሰማም እና ቀሰቀሱት እኮ እንዲህ ይላል። እርሱም በስተኋላ ነቅቶም ነፋሱን ገሰጸው ነው የሚለው። ከኔ ጋር ናችሁ? ለእኛ እንዲመስለን እኮ እንደገባን አንዳንድ ጊዜ እግዚአብሔር ደረሰልን እንላለን አይደለ? እግዚአብሔር ግን እኛ ጋር እኮ ነው ያለው። ተለይቶን ያውቃል እንዴ? እንደተኛ ሆኖ ዝም ብሎ ያይናል ያይናል። እንድንበረታ እኮ ነው። ንፋሱ ማዕበሉ ሲመጣ ምን እንድንል? ጸጥ በል እንድንል። በኃያሉ መልአክ በቅዱስ ሚካኤል ስም ጸጥ በል በሉት። የሚያስጨንቃችሁን ኃይል በምን በኩል ነው? በአምልኮ ስግደት፣ በንስሐ በመግባት፣ ቅዱስ ቁርባን በመቀበል። ምክንያቱም የምትጓዙበት መንገድ ባህር ነው፣ ዓለም ናት ያለን። ባህሩ በዓለም ይመስላል። እግዚአብሔር ምንድን ነው ያለው? ወደ ማዶ እንሻገር ነው ያለው። የመጣንበት መንገድ እግዚአብሔርን ያላስቀደምንባቸው ዘመናቶች ናቸው። እግዚአብሔርን ቅደም ሳንል ብዙ ባህሮችን ተሻግረናል። እውቀታችንንም ስናስቀድም፣ ትምህርቱን ስንጀምር፣ መብላት ስንጀምር፣ ጎረቤት ቡና ስንጠጣ፣ ምን አለፋችሁ በማህበራዊ ኑሯችን ውስጥ እግዚአብሔርን ስላላስቀደም ነው ክፉ መንፈስ ስለቀደመን፣ አሁን ምን ማድረግ አለብን? መሻገር አለብን። መሻገር ስንሻገር ደግሞ ማዕበል አለ። ወደድንም ጠላንም ንፋስ አለ። ንፋስ ከሌለ፣ ማዕበል ከሌለ፣ ታንኳይቱ ካልተናወጠች ጸጥታ አይኖርም። ሰላምን ማወቅ የምንችለው ምን ስናጣ ነው? ሰላምን ስናጣ አይደለ እንዴ? ከኔ ጋር ናችሁ? ሰላምን የምናውቀው፣ እውነተኛውን ሰላም የምናውቀው ሰላምን ስናጣ ነው። ስለዚህ ባጣነው ሰላም ምክንያት እግዚአብሔር ረሳኝ፣ እግዚአብሔር ተወኝ አትበሉ። እግዚአብሔር የለም እንዲህ ብላችሁ አትጠራጠሩ። እምነት ያስፈልገናል። እግዚአብሔር ከኛ ጋር ነው ያለው። አታምኑም? አታምኑም ወይ? እግዚአብሔር ከኛ ጋር ነው ያለው። እግዚአብሔር አባቶቻችንን ካህናትን ሰጥቶናል። ከኛ ጋር ነው ያለው። በአባቶች በካህናት በኩል ይታረቀናል። እየለመነን እኮ የሚታረቀው ምን አይነት የፍቅር አምላክ ነው! እየለመነን አባቶቻችን ካህናትን ሰጥቶን እየለመነን ይታረቀናል። ኧረ ንስሐ ግቡ ማለት ምን ማለት ነው? ኖ ታረቁኝ። ማን አለ እንደዚህ በድለነው አስቀይመነው የእርሱ የሆነውን ነገር ሁሉ ነጥቀን ለክፉ መንፈስ ገብረን ጊዜያችንን፣ ዘመናችንን፣ እውቀታችንን፣ ማንነታችንን በባህሩ ላይ ማለት ነው ከንፋስና ከማዕበሉ ጋር ፍቅር ፈጥረን ከብልጭልጩ ዓለም ጋር ህብረት ፈጥረን እግዚአብሔርን ትተነው በኑሯችን ውስጥ ሳናስቀድመው ዘመናቶች አልፈው ዛሬም እግዚአብሔር ምን ይላል? ኑ ንስሐ ግቡ ታረቁ ይላል። ከኔ ጋር እግዚአብሔር ማዕበሉን ጸጥ በላለው፣ ማዕበሉም ጸጥ አለ፣ ነፋሱም ተወ፣ ታላቅ ጸጥታም ሆነ ይላል። እንዲህ የምትፈሩት ስለምንድን ነው? እንዴትስ እምነት የላችሁም አላቸው። እጅግም ፈሩና እንዲህ ነፋስም ባህርም የሚታዘዙለት ይህ ማን ነው ተባባሉ። ከእኔ ጋር ናቸው። ነፋስም ባህርም የሚታዘዙለት። አንዳንድ ጊዜ እኮ የገጠመንን ፈተና ስናስበው የሚገፋ አይመስለንም፣ የምንሻገረው አይመስለንም። በጣም ያስጨንቀናል። ክፉ ኃይል በውስጥ በኩል ሆኖ አበቃልሽ፣ አበቃልህ፣ በቃ እንዲህ ሆነ ልትቀር ነው ይላል። ምንም በቃ የአንተ ነገር የአንቺ ነገር አበቃ ይላል። በውስጥ በኩል ሆኖ ሀሳብ ሆኖ እኮ ነው አይመስለንም። በኋላ ግን ስንሻገረው ንፋሱም ባህሩም ሁሉ ጸጥ ካለ በኋላ ሰላም ስናገኝ ይህን ባህር፣ ይህን ነፋስ፣ ይህን ወጀብ እንዲህ ያሻገረን ማን ነው? እግዚአብሔር እንዲህ ማድረግ ይችላል እንዲህ? በጣም የሚገርሙ ተአምራቶች ወደ ህይወታችን ውስጥ ይመጣሉ። ከኔ ጋር ናቸው። አዲስ ህይወት እንጀምራለን። ተመልሰን ደግሞ ፍርሃት ይመጣል። አሁንም እንደገና ተመልሰን እዛው ታጥቦ ምን ጭቃ። ነገር ግን እግዚአብሔር አምላክ የፍቅር አምላክ ነው። ቸርነቱ ምሕረቱ የሚያልቅበት አይደለም። ንስሐ ገብቼ ኃጢአት ሰራው፣ አሁንም ኃጢአት ሰራው፣ አሁንም ኃጢአት ሰራው ብላችሁ አትራቁ። አብዝቶ የበደለን አብዝቶ መካስ ይፈልጋል እግዚአብሔር። ለምን መሰላችሁ? ስትበድሉ ኃጢአትን ስትሰሩ ከእግዚአብሔር ስትርቁ የሚደሰት ክፉ ኃይል አለ፣ አብሯችሁ ያለ አለ እኮ፣ አብሮ የሚተባበር አለ፣ ተባባሪ አለ። እጅ ላይ ሆኖ ለእግዚአብሔር ቤት እጃችሁን እንዳትዘረጉ፣ አይኖቻችሁ ላይ ሆኖ መንፈሳዊ ነገር ስላድኖ ረጅም ሰዓት እንዳትመለከቱ፣ ቴሌቪዥንና ስልክ ላይ ቲክቶክ እና ዩቲዩብ ላይ የማይረባ ዋዛ ፈዛዛ እንድታዩ አይኖቻችሁን ግብር ይሰጣል። የሚያፈዝ የሚያደነዝዝ ኃይል አለ። ይህን መንፈስ እግዚአብሔር መበቀል ይፈልጋል። እናንተን አብዝቶ ማቅረብ ይፈልጋል። ስለዚህ ዘውትር ምን ይላል እግዚአብሔር? ወደ ማዶ እንሻገር። ስትሻገሩ ሁሉ ነገር አልጋ ባልጋ አይደለም። እንግዲህ ነፋስም ባህርም የሚታዘዙለት ይህ ማን ነው ተባባሉ። አሁን ኢየሱስ ክርስቶስ እምነቱን ሰጥቷቸው ተኝቶ ነበር። እምነቱን ሰጥቷቸው መፍትሄውን ሰጥቷቸው ተኝቶ ነበር። እየሰማችሁ ነው። አሁንም እግዚአብሔር ለእኛ መፍትሄውን ሰጥቶን ዝም ብሏል። እያየን ነው። በእጆቻችን ነው ያለው መፍትሄው። እጆቻችሁን ጨብጣችሁ መስገድ፣ ጠዋትና ማታ መስገድ፣ አብዝታችሁ የአምልኮ ስግደት ስገዱ። አትቅሩ፣ ከቤቱ ተመላለሱ፣ መጽውቱ። በጣም በሚገርማችሁ ሁኔታ በመጽዋትና በእምነት ኃጢአት እንደሚሰራልን ታውቃላችሁ። በእምነትና በመጽዋት በዚህ በመጽሐፈ ምሳሌ ምዕራፍ 15 ቁጥር 27 እንዲህ ይላል፣ በመጽዋትና በእምነት ኃጢአት ይሰረያል፣ እግዚአብሔርን በመፍራት ክፉ ሁሉ ይወገዳል። ይህን የተናገረው ማን ነው? እግዚአብሔር ጠቢቡ ሰሎሞን የተናገረው። እግዚአብሔር ለጠቢቡ ሰሎሞን ሚስጥር ገለጠለት። በምን በኩል? ይኸው በእምነት ኃጢአት ይሰረያል። ካመናችሁ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ ማረኝ ብላችሁ እግዚአብሔር መሐሪነቱን አምናችሁ፣ ኃጢአትና በደላችንን ብቻ እያሰብን ከሆነ ማረኝ ምንለው ኃጢአትና በደላችንን ዝቅ ያደርገናል። በቃ ለምን ትጸልያለህ? እንዲህ ኃጢአት ሰርተህ፣ እንዲህ ሁሉ ነውር አድርገህ፣ ይህ ሁሉ በደል በድለህ፣ ይህ ሁሉ ዘሙተህ ሰርቀህ፣ ይህ ሁሉ ገንዘብ እንዲህ አድርገህ ተሳድበህ፣ ይህ ሁሉ አስነዋሪ የሆነ ነገር እንኳንስ ለእግዚአብሔር ፊት ለካህን ቀርበህ ለመናገር የሚከብድ ኃጢአት ሰርተህ እንዴት ትጸልያለህ ይላል። ሁሌም ስንጸልይ ከኃጢአትና ከበደላችን በላይ የእግዚአብሔር ምሕረትና ቸርነትን እናስብ። እርሱ አብዝቶ የበደለን አብዝቶ ይቅር ይላል። ይህ ማለት አብዝተን እንበድል ማለት አይደለም። ከእኔ ጋር ናችሁ? አብዝተን እንበድል አይደለም። በቃ ይበቃናል፣ ይበቃናል። በቃ ሁሉ ነገር ይበቃናል። ምን ያደርጋል? ምን ጥቅም አለው? ትተነው እኮ ነው የምንሄደው። ጭፈራውም ይበቃል፣ ዘፈኑም ይበቃል፣ መዳራቱም ይበቃል፣ ሱሰኝነቱም ይበቃል፣ መጠጡም ይበቃል። ሱስ ውስጥ መውደቅ ይበቃል። እየሰማችሁ ነው? በቃ ሱስ አይሁንባችሁ፣ አይግዛችሁ፣ በረከታችሁን አይውሰድ፣ አይስለባችሁ። ምክንያቱም እናንተ የእግዚአብሔር ቤተ መቅደሶች ናችሁ። በመጽዋትና በእምነት ኃጢአት ይሰረያል። መጽዋት ማለት ምን ማለት ነው? ገንዘብ ብቻ እኮ አይደለም። ጌታችን ራሱን ነው በመስቀል ላይ መጽዋት አድርጎ የሰጠው። በመስቀል ላይ ራሱን እናንተን እኛን ተሰቀሉ አይደለም ያለን። እየሰማችሁ ነው? የገባቸው አባቶቻችንማ እንደው በቁም አይደለም የምንሰቀለው ብለው ዘቅዝቃችሁን ሰቀሉኝ ነው ያሉት። ቅዱስ ጴጥሮስ እንደ ጌታዬ ቆሜ አልሰቀልም ነው ያለው። ተዘቅዝቄ የምሰቀለው ክብር ነው፣ ቆሞ መሰቀል ክብር ነው። እኔ ግን ልዋረድ ይገባኛል ብሎ ምን አለ? ዘቅዝቁኝና ስቀሉኝ አለ። እግዚአብሔር እንድንሰጥ ይፈልጋል። ጊዜያችን እንደዚህ እንድንሰጥ ይፈልጋል።
መንፈሱ እንዲወጣ አይደለም፣ አጋንንት እንዲወጣ ተውት። አጋንንት ከተመቸው ይቀመጥ፣ ምቾት ካገኘ በእናንተ ላይ ይቀመጥ፣ ተውት። እንዳይመቸው አድርጉ። እናንተ ስጡ፣ አንደበታችሁን ስጡ ለምስጋና፣ ዘምሩ፣ እልል በሉ፣ አጨብጭቡ። ጆሮአችሁን ስጡ ለቃሉ ስጡ፣ እግሮቻችሁን ስጡ ለእግዚአብሔር። ወደ ቤተ እግዚአብሔር ኑ ተመላለሱ። የሆነ ነገር ይገባችኋል። የሆነ ቀን የተደፈነው ይጋለጣል። እየሰማችሁ ነው። ስጡ፣ የተሰጣችሁ ስጡ። ዛሬ በወንጌል የተነበበው በጣም ይገርማችኋል። በዚህ በሉቃስ ወንጌል ምዕራፍ 18 ቁጥር 25 ላይ ባለጸጋ ወደ እግዚአብሔር መንግሥት ከሚገባ ይልቅ ግመል በመርፌ ቀዳዳ ሊያልፍ ይቀላል አለ። ገንዘብን በከንቱ አትበትን ሲለው እግዚአብሔር። እየሰማችሁ ነው። ገንዘባችን በከንቱ አንበትን። የተሰጠን ለማን እንድንሰጥ ነው? ለማን እንድንሰጥ? ከዛ በኋላ እግዚአብሔር የማያልቀውን ሰማያዊውን ገንዘብ ይሰጠናል። አያችሁ፣ የማያልቀውን እኮ ለዘላለም የኛ ሆኖ የሚኖረውን ሰማያዊውን ነገር ይሰጠናል። በምድሩም በረከት እናገኛለን። መጽሐፈ ሲራክ ምዕራፍ 5 ቁጥር 1 ላይ ገንዘብን በከንቱ አትበትን፣ በቃኝም አትበል። እየሰማችሁ ነው። ገንዘብ መፈለግ እኮ ኃጢአት አይደለም። የምንፈልገውን ግን መበተኑ ነው። ሰላቢው ላዘጋጀ ወጪ መስጠቱ ነው። ስኳር፣ ግፊት፣ ጨጓራ ምናምን እያለ በጤና በኩል ጤናን እየነሳ ገንዘብን ይወስዳል። በቃ ክፍተት፣ ሁሌም ክፍተት ያዘጋጃል። በቃ በኑሯችሁ ውስጥ ነገ ተነገ ወዲያ፣ የዛሬ ሳምንት፣ የዛሬ ወር፣ በቃ የዛሬ ዓመት ደህና አዘጋጅቶታል። በምን በኩል ገንዘባችሁን እንደሚሰልብ። ባለጸጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ለሀብታም ጭንቅ ነው አለ እኮ። ያ ባለጸጋ እኔ ሰጥቻለሁ፣ ምንድን ነው እኔ በሐሰት አልዋሽም፣ 10 ትእዛዛት ፈጽሜያለሁ፣ ሁሉን አድርጌያለሁ አለ፣ ጨርሻለሁ አለ። ራሱን ጻድቅ አደረገ። ነገር ግን ምን አለው? ያለን ሁሉ ሽጥና ምን አለ? ለድሃዎች ስጥ አለው። ያን ጊዜ ባለጸጋው ምን አለ? አዘነ፣ አዘነ። አያችሁ፣ ብዙዎቻችን ይህ ችግር አለብን። መስጠት ላይ ሲሆን በጣም እንቸገራለን። ነገር ግን ገንዘብን በከንቱ አትበትን ያለው፣ መጽዋትም ደግሞ መጽዋትና እምነት በአንድነት ሲሆኑ የመዳናችን ምክንያት ይሆናሉ እንጂ አያጠፉንም። አዎ ልንጠፋ አንችልም። ለዚህ ነው መጽሐፈ ምሳሌ ምዕራፍ 3 ቁጥር 3 ላይ መጽዋትና ሃይማኖት ከአንተ አይራቁ ይላል። ሃይማኖት ባለጸጋው እኮ አዘነ በቃ። ለዚህ እኮ ነው አዘነ በቃ። መስጠት ሲባል ክፉ መንፈስ በውስጥ በኩል የሚያሳስብ ወጪ አለ፣ ወይም ጠያቂዎቹን ስግብግብ ያደርጓል። በእግዚአብሔር ቤት ሆነው የሚጠይቁትን ሌላ ሌላ ስም ይሰጣል። ይሄ ሌባ አጨርባሪ ነው አይሰለቸው ይላል። ገንዘብ መጠየቅ አይሰለቸው እና ሰላቢው መሰለቸው፣ አይነ ጥላ መሰለቸው። ክፉ ኃይል ክፉ መንፈስ በዓለም ላይ እኛን የእርሱ አድርጎ ለማቆየት ለማኖር አልሰለቸውም። እግዚአብሔር ግን እኮ አለ ያለን ሁሉ ሽጥ ነው ያለው። ምክንያቱም እቺ የተሰጠችን ሕይወት ለሰማያዊ ሕይወት መነሻ ናት። በትንሹ የታመነ በጥቂቱ የታመነ በብዙ ሹመት አለዋ። እግዚአብሔር እኮ በሰማይ የማያልቅ ባለጸግነትን አስቀምጦልናል። ይሄ ተውት ወረቀት ነው ገንዘብ። ካወቅንበት መዳኛችን ነው። ምጽዋትና እምነት ኃጢአት ምን ያደርጋል? ያስተሰርያል። በአንገትህ እሰራቸው በልብም ጽላትም ጻፋቸው አለ። ስለዚህ ወደ ማዶ ለመሻገር ምን ያስፈልጋል? እምነት ያስፈልጋል። ወደ ማዶ ለመሻገር ምን ያስፈልጋል? ምጽዋት መስጠት ያስፈልጋል። ወደ ማዶ ለመሻገር እግዚአብሔር ላይ ያለን እምነት ልናጓድል አይገባም። ሁሌም በእግዚአብሔር እንመን። ስንመጣ እንድናለን ብለን እንምጣ። እየሰማችሁ ነው አይደለ? እንድናለን ብላችሁ ነው። አንዳንድ ጊዜ እኮ ክፉ መንፈስ እግዚአብሔር የማይሸኝበት ምክንያት እንድትበረቱ ነው። እንድትበረቱ ነው። እናንተ ንጹሕ አድርጎ መሸኘት ይችላል እግዚአብሔር፣ ምንም ችግር የለበትም። ግን ክፉ መንፈስ ከኛ ቢለይ ቢወጣ እኛ ስጋ ለባሾች ነን፣ አንችለው መቋቋም። ተመልሶ ይመጣል፣ check ያደርገናል፣ ያንዣብባል። ወደ ቀደመ ግብራችን ከተመለስን ጥልቅ ብሎ ይገባል፣ 7 እጥፍ ሆኖ ይገባል። ስለዚህ ቀድሞ ያለውን አስቀድሞ የተቀመጠውን መንፈስ መቋቋም፣ መርታት፣ ከክፉ መንፈስ ጋር መጋደልን እንልመድ። ተመልከቱ እስቲ ጻድቁ አባታችን አቡነ ተክለ ሃይማኖት ገድላቸውን አነበባችሁ? ጻድቁ የተጋደሉት ከማን ጋር ነው? ከማን ጋር? ከዲያብሎስ ጋር እኮ። የአባቶቻችን የገድል መጽሐፍ ከማን ጋር ሲጋደሉ ነው ያለፉት? ከዲያብሎስ ጋር ሲያሳድዱት እኮ ነው። በቃ እንድትጋደሉ እኮ ነው። እናንተ ውስጥ ያለው የተቀመጠው እንድትጋደሉት ነው። ስጋችሁን አሸንፋችሁ ክፉ መንፈስ በውስጥ በኩል ብዙ ነገር ያመጣባችሁ ማዕበል ቢመጣም ግን ምን እንድታረጉት ነው? እምነት ኖሯችሁ ጸጥ እንድታረጉት ነው እንጂ ተስፋ አትቁረጡ።
ተስፋ አትቁረጡ። እስቲ እንደ ዮናስ ከቻልን እንሁን። እስቲ እንደ ዮናስ እግዚአብሔር መሐሪ ነው፣ ቸር ነው፣ አያጠፋንም፣ ይቅር ባይ ነው ብለን በእርሱ ላይ እምነት ይኑረን። ወይም ደግሞ እስቲ ካልሆነም እንደ ደቀ መዛሙርቶቹ ምን እንበል? ጌታ ሆይ ማረን እንበል። ከኔ ጋር ናችሁ? ምን እንበል? ጌታ ሆይ ማረን። በቃ መተቱ ግን ይህንን እንድትሉ አይፈልግም። መተቱ አይ ገና ልክ አንዳንዶች ሲቀርቡኝ ሲያወሩኝ እንደው በቃ በረከት የለኝም፣ ሰላም የለኝም፣ ጤና የለኝም፣ ይሄን አጣው፣ ይሄ ጎደለ፣ ይሄ ወደዛ፣ ይሄ ወደዚህ፣ በቃ ከውስጥ በኩል ይንጫጫል። የእርሱ ድምጾች ብዙ ናቸው። ማረኝን አንደበታችሁ ላይ እንዲመጣ አይፈልግም። ማረኝ ካላችሁ ልትማሩ ነው። ማረኝ፣ ይቅር በለኝ፣ በቃ ጊዜ አለቀ፣ ፍሬ ሳላፈራ፣ ስራ ሳልሰራ፣ ሳልመጸውት፣ እምነት ሳይኖረኝ አንተ ልትመጣ ነው፣ እኔም መሄጃ የቀረበ ክፉ መንፈስ ሊነጥቀኝ ነው፣ ስጋህን ሳልበላ ደምን ሳልጠጣ አይደለም ጥያቄያችን። ለምን ውስጥ ላይ ያለው እንደውም እንዳትቀርቡ ነው ምክንያት የሚደረድረው አይደለ? ከኔ ጋር ናችሁ? እንዳትቀርቡ እኮ እንዳትበሉ እንዳትጠጡ ከፈለገ ሚስት ከሆንሽ በባልሽ ላይ ሆኖ እንቅፋት ይሆንብሻል። አልቆርብም ይልሻል። አንቺም ደግሞ እሱ ካልቆረበ ብለሽ ወደኋላ ወይም አንቺ ላይ ሆኖ ሌላ ምክንያት ይደረድራል። እንዳትቀርቡ ወደ ስጋው ደግሞ በአንድ ሆናችሁ እንዳትቀርቡ ምቀኛ ይሆንብናል ማለት ነው። አምላካችን እግዚአብሔር በምሕረቱ ሁላችን ይጎብኘን። ይህንን ክፉ ኃይል ከኑሯችን ውስጥ ለማስወገድ ሳይሆን ወደ ማዶ ለመሻገር ነው መበርታት ያለብን። የጉዞው ጅማሬ ምንድን ነው? ኑ ወዴት እንሻገር? ወዴት እንሻገር? ወደ ማዶ እንሻገር። በቃ መካከል ላይ ንፋስ ይመጣል። ንፋሱን ጸጥ በል በሉት። እዚህ ላይ እየወጋችሁ ከሆነ የሚያስቸግረው መቁጠሪያ ይዛችሁ በጌታችን በመድኃኒታችን በኢየሱስ ክርስቶስም ጥላ ውጊ በሉት። ጥላ ውጊ መቀመጫው ግደል ተብሎ የተላከ መንፈስ እዚህ ጋር ነው የሚወጋ። በምግብ በመጠጥ የገባው መተት ሆድ ላይ ነው መርዙ የሚቀመጠው። ሆድ ላይ መርዙ ይቀመጣል፣ ግን መንፈሱ የታዘዘበት ስፍራ ይቀመጣል። እስራት ከተባለ እግር ላይ ይቀመጣል። አብራት አንክርታት ከተባለ እግርሽ ላይ ይቀመጣል። የአእምሮ መተት ከሆነ የተላከው አእምሮን ይዛል። መንፈሱን የሚቀመጠው እዚህ ላይ በቃ ጸጥ አድርገው እንዳይተነፍስ ግደለው ከሆነ ልብ ላይ እዚህ ይቀመጣል። ከዛ ልብ መተንፈስ አትችይም። መስገድ ከ200 በላይ መስገድ አትችይም። ከ100 በላይ መስገድ ተራራ ይሆንብሻል። ግን ስግደት ስታስበው ማታ ስትገባ ቤት ተራራ ይሆንብሃል። ስግደትን በቃ እንደ ትርፍ ነገር እናየዋለን። መንበርከክን እኮ ነው። በረከቱን አምጣ ስለበው የተባለ ከሆነ እጅ ላይ ይቀመጣል። እጅ ላይ በረከትን የሚወስድ አጋንንት እጅ ላይ ነው የሚቀመጠው። በቃ እንዳይቆም እንዳይቀመጥ ስራን እንድታጡ እንዲባዝን ሰው እንዳይሆን ብኩን እንዲሆን ከተባለ ወገብ ላይ ይቀመጣል። በቃ ቆማችሁ ነው የምትሰሩት፣ ወይ ቁጭ ብላችሁ ወይ ቆማችሁ። ስለዚህ አጋንንቱ እዚህ ጋር ይቀመጥና በሽታ ይሆንብሃል። ገንዘብን ደግሞ በዛ በኩል ይሰልባል። ዲስክ ምናምን ይባላል ማለት ነው። ይቀመጣል። ስፍራ ምንም ችግር የለበትም። በደንብ ደህና አድርጎ ይቀመጣል። ምክንያቱም አልሰጠንማ። ይሄ የማን ነው? ይሄ የማን ነው? ይሄ እግዚአብሔር እኮ ነው። ለዛውም በገዛ ደሙ የተገዛ ነው። ራሱን በመስቀል ላይ ሰቅሎ ነው እኛን የራሱ ያደረገን። ይሄ ፍቅሩ ብዛት እኮ ነው። ምንም መልካም ነገር ሳይኖረን ምንም ደህና ነገር ሳንሰራ የማን ሆነን ሆነናል እንዴ? አልሆንም። ስለዚህ ወዴት መሻገር ያስፈልጋል? ወዴት? ወደ ማዶ፣ ወደ ማዶ መሻገር አለብን። አምላካችን እግዚአብሔር ሁላችን በቸርነቱ ያሻግረን። እንግዲህ በዚያ በመሸ ጊዜ ወደ ማዶው እንሻገር ያላቸው ደቀ መዛሙርቱን በምክንያት ነው። በመሸ ጊዜ እምነት በውስጣቸው እንዲኖር እንዲሁም ክፉ መንፈስ እንዲገስጹት ማለት ነው። ስለዚህ ዛሬም እኛ በመሸብን ጊዜ ወደ እግዚአብሔር ቤት መጥተናል። አልመጣንም እንዴ? ሲመሽብን እኮ ነው፣ ስንጨነቅ ነው የመጣ ነው። ስንጨነቅ መጥተናል። እዚህ ማን ሲያስጨንቀን? ክፉ መንፈስ ሲያስጨንቀን፣ አይነ ጥላው ሲያስጨንቀን፣ ቡዳው ሲያስጨንቀን፣ ልክፍቱ ሲያስጨንቀን፣ መተቱ ሲያስጨንቀን ወደዚህ መጥተናል። ስለዚህ ከዚህ ከመጣን ደግሞ ምን ማድረግ አለብን? በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም መተት፣ አይነ ጥላ፣ ዛር፣ ቡዳ ታሰር፣ ታዘዝ ማለት አለባችሁ። እሺ